ክቡራንና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና እነሆ ይቀርባል። በቅድሚያም አበይት ዜናዎችን ላስተዋውቃችሁ። በአዲስ አበባ ከተማ የኢድ በዓል በሚከበርበት ወቅት ግርግር ተነስቷል። ምን ጉዳት ደረሰ ለሚለው ተጨማሪ ዝርዝር ይዘንበታል። ስራ ፈጣሪው አቶ ኤርሚያስ አመልጋ ከአሊባባ ግሩፕ ጋር ተጋጩ። ዝርዝር ይዘንበታል፣ እንመለስበታለን። ለዋጋ ንረቱ መባባስ ዋና ምክንያት የመብት ማሽቆልቆል ነው ተባለ። ዩናይትድ ስቴትስ የዩክሬን ወታደሮችን ማሰልጠን ጀመረች። እነዚህንና ሌሎች ዜናዎችን ይዘናል። እስከ ዜናው ፍጻሜ አብራችሁ የምቆየው ማሪ ፈንታው ነኝ። አብራችሁን ቆዩ። በቅድሚያም ህዝበ ሙስሊሙ ሊከባበር፣ ሊፈቃቀርና አንድነቱን ሊኖረው እንደሚገባ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ጥሪ አቀረቡ። ሐጂ ሙፍቲ ይህንን ጥሪ ያቀረቡት በአዲስ አበባ ስታዲየም በተከበረው የኢድ ሶላት መርሃ ግብር ባደረጉት ንግግር ነው። በንግግራቸው አንድነት፣ ሰላም፣ ልማት፣ እድገት ሁሌም ለኢትዮጵያ አስፈላጊ መሆኑን አስገንዝበዋል። አንድነት በተግባር የሚገለጽ በመሆኑም ሁሉም ለአንድነት የሚችለውን ሁሉ ማበርከት እንዳለበት ገልጸዋል። መንግስት ለሙስሊሙ ማህበረሰብ እያደረገ ላለው ትብብርና ትኩረትም ምስጋና አቅርበዋል። የንጹሐን ደም መፍሰስ የለበትም፣ ንጹሐንም መፈናቀል የለባቸውም ሲሉም መልእክታቸውን አስተላልፈዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንት ሼክ ሱልጣን አማን አቢ በበኩላቸው የዘንድሮው ረመዳን ከኢድ እስከ ኢድ ጥሪን ተከትሎ ከመጡ ኢትዮጵያውያን ጋር ስናከብር ቆይተናል ብለዋል። ሰሞኑን በተለያዩ አካባቢዎች በተፈጠረው ችግር እጃቸው አለበት የሚባሉትን መንግስት ለሕግ ሊያቀርባቸው እንደሚገባም ገልጸዋል። በሀገሪቱ የሚታየው አለመግባባትም በውይይትና መግባባት ሊፈታ እንደሚገባም አስገንዝበዋል። ይህ በእንዲህ እንዳለ ክፋትን በክፋት ጥፋትን በጥፋት እንድንመልስ የታዘዝን ህዝቦች አይደለንም ሲሉ ኡስታዝ አቡበከር አህመድ ገለጹ። ኡስታዝ አቡበከር ይህንን ያሉት በታላቁ የኢድ ሶላት ላይ ባስተላለፉት መልእክት ነው። በመልእክታቸውም እስልምና መሰረቱ ሰላም ነው ብለዋል። ህዝበ ሙስሊሙ የሚታወቀው በፍትህ፣ እኩልነትና ለሌሎች ተስፋ በመሆን እንደሆነም ገልጸዋል። መተሳሰብ፣ መከባበር፣ መተባበር እንደ ቀድሞው ሁሉ ዛሬም መገለጫችን ሊሆን ይገባል ብለዋል። ሰሞኑን በተለያዩ አካባቢዎች በተፈጠረው እኩይ ድርጊት አዝነናል። መንግስት አጥፊዎችን በአስቸኳይ ለህግ ሊያቀርብ ይገባል ሲሉም ጠይቀዋል። ህዝበ ሙስሊሙም በእስልምና አስተምህሮ መሰረት ለሰላም መትጋት እንዳለበት በመግለጽ ጥሪ አቅርበዋል። ተግባራችን መገለጫችን ሊሆን ይገባል ሲሉም ጥሪያቸውን አቅርበዋል። ከዚሁ ጉዳይ ሳንወጣ በዛሬው ዕለት በኢድ ሶላት ላይ ጥቂት ግለሰቦች ባስነሱት ረብሻ በንብረት ላይ ጉዳት መድረሱን የአዲስ አበባ ፖሊስ አስታውቋል። ሚያዝያ 24 ቀን 2014 ዓ.ም የኢድ ሶላት ከመሰገዱ በፊት በሰማዕታት ሐውልት አካባቢ ጥቂት ግለሰቦች ባስነሱት ረብሻ በንብረት ላይ ጉዳት መድረሱን የአዲስ አበባ ፖሊስ አስታውቋል። ምዕመኑ አሁን ተረጋግቶ ወደ መጣበት የተመለሰ ስለሆነ ህብረተሰቡ በመረጋጋት ራሱና አካባቢውን እንዲጠብቅ የአዲስ አበባ ፖሊስ ጥሪውን አስተላልፏል። በቀጣይ የረብሻውን መነሻና ከዚህ ጋር ተያያዥነት ያላቸው ሌሎች ጉዳዮችን ለህዝቡ እንደሚያሳውቅ የአዲስ አበባ ፖሊስ ጨምሮ ገልጿል። ለኢድ ሶላት በወጡ ሰዎችና በጸጥታ ኃይሎች መካከል ግጭት እንዲከሰት ያደረገው ክስተት እስካሁን ግልጽ ባይሆንም ቢቢሲ ያነጋገራቸው ሰዎች ግን ቀደም ብሎ ሴት ሙስሊሞች ሲሰግዱ ከነበረበት አቅጣጫ የጥይት ወይም የአስለቃሽ ጭስ ሲተኮስ መስማታቸውን ተናግረዋል። በቀጥታ በተላለፈ ተንቀሳቃሽ ምስሎች ላይ ከአዲስ አበባ ስቴዲየም አቅራቢያ የሚገኘው የቀይ ሽብር ሰማዕታት መታሰቢያ ሙዚየም መስታወቶች በሚወረወሩ ድንጋዮች ሲረግፉ ታይተዋል። ከዚህ በተጨማሪም ረብሻው በተፈጠረበት አካባቢ መንገድ አካፋይ ላይ በተተከሉ የአበባ መትከያዎች ላይም ጉዳት ደርሷል። ይህንን ክስተት ተከትሎ ፖሊስ ባወጣው መግለጫ ላይም ሆነ ቢቢሲ ያነጋገራቸው የሥነ ስርዓቱ ታዳሚዎች በሰው ላይ ስለደረሰ ጉዳት ያሉት ነገር የለም። ይህ በእንዲህ እንዳለ በአዲስ አበባ ስታዲየምና አካባቢው የኢድ አከባበር በዓል ላይ ለመሳተፍ መጥተው ከቤተሰቦቻቸው ጋር የተጠፋፉ በርካታ ሕፃናት በየአካባቢው ፖሊስ ጣቢያዎች ማግኘት እንደሚቻልም ተነግሯል። የኢፌዴሪ ሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ የሀገር መከላከያ ሚኒስቴር የዜጎችን ደህንነትና ስጋት ለማስቀረት ለቀየሰው ስትራቴጂ ላይ ማብራሪያ ጠየቀ። ቋሚ ኮሚቴው የተቋሙን የ9 ወራት የዕቅድ አፈጻጸም ሪፖርት ሰሞኑን በገመገመበት ወቅት በተካሄደው ውይይት ላይ ነው ለዜጎች ደህንነት ስለቀየሰው ስትራቴጂ ማብራሪያ የተጠየቀው። ለሀገሪቱ ሰላምና ደህንነት የአንበሳውን ድርሻ እየተወጣ ያለው የሀገር መከላከያ ሰራዊት በህብረተሰቡ ዘንድ የህልውናና የአጠቃላይ ደህንነት ስጋት የሚፈጥሩ በየቦታው የሚነሱ ግጭቶችን ለማስቀረት ምን ስትራቴጂ ቀይሶ እየሰራ እንደሚገኝ ኮሚቴው ጠይቋል። ኮሚቴው አክሎም ህገወጥ ታጣቂዎችን አደብ ከማስገዛት አንጻር በህግ ማስከበር ዘመቻው ወቅት የተሰውትን የመከላከያ ሰማዕታት ቤተሰቦች በዘላቂነት ከመደገፍና የአባላቱን ደሞዝና ቀለብ ከኑሮ ውድነቱ ጋር እንዲጣጣም ስለሚሰሩት ስራዎች ማብራሪያ እንዲሰጠው ጠይቋል። ከነዚህም ባሻገር በየትኛውም ወታደራዊ ግዳጅ ላይ ላሉ አባላት ደሞዝ እየተከፈለ መሆኑና ክልሎች የራሳቸውን ልዩ ኃይል ለማደራጀት ተግዳሮት ጉዳይ በተቋሙ እንዴት ይታያል የሚሉ ጥያቄዎችም ቀርበዋል። ሪፖርቱን ያቀረቡት የመከላከያ ሚኒስትሩ ዶክተር አብርሃም በላይ በበኩላቸው ሚኒስትሩ መስሪያ ቤቱ በበጀት ዓመቱ ሰባት ዋና ዋና ግቦችን ይዞ ወደ ስራ መግባቱን ነው የተናገሩት። በዋጋ ንረት ምክንያት ግንባታቸው ላልተጠናቀቁ መንግስታዊ የግንባታ ፕሮጀክቶች የውል ማሻሻያ ሊደረግ መሆኑ ተሰማ። በዓለም አቀፍና ሀገራዊ ምክንያቶች የተነሳ በኮንስትራክሽን ግብዓቶች ላይ የተፈጠረው የዋጋ ንረት ለማስተካከል ሲባል ውለታቸው ላይ የዋጋ ማስተካከያን ያላካተቱ የመንግስት የግንባታ ፕሮጀክቶች ከኮንስትራክተሮች ጋር ያላቸው ውል ማሻሻያና እድሳት ሊደረግለት መሆኑ ተገልጿል። መንግስት እዚህ ውሳኔ ላይ የደረሰው የኢትዮጵያ ኮንስትራክሽን ባለስልጣን ለወራት ሲያደርገው በቆየው ጥናት ላይ ተመስርቶ ሲሆን ውሳኔው በማክሮ ኢኮኖሚክስ ኮሚቴ ስምምነት ተደርሶበት ከገንዘብ ሚኒስቴር የመጨረሻ ፊርማ እየተጠበቀ እንደሆነ ታውቋል። የፌዴራል መንግስት ግንባታ ፕሮጀክቶች የዋጋ ጭማሪ ማስተካከያን በተመለከተ ለ5 ወራት ገደማ ጥናትና ውይይት ሲደረግ መቆየቱን ለሪፖርተር የተናገሩት የኢትዮጵያ ኮንስትራክሽን ባለስልጣን ዋና ዳይሬክተር ኢንጂነር መስፍን ነገዎ በውሳኔው ማሳለፍ ሂደት ውስጥ የገንዘብ፣ የፍትህ፣ የፕላንና ልማት ኮሚቴ፣ የከተማና የመሰረተ ልማት ሚኒስትሮች እንዲሁም የኢትዮጵያ ኮንስትራክሽን ስራ ተቋራጭ ማህበር መሳተፋቸውን የተናገሩት። የአሊባባ ግሩፕ ከኢትዮጵያዊ የስራ ፈጣሪ ኤርሚያስ አመልጋ ጋር ምንም አይነት ግንኙነት ሆነ የስራ ስምምነት አልተፈራረመም ሲል አስታወቀ። በጥር ወር 2014 ዓ.ም አቶ ኤርሚያስ አመልጋ ከአሊባባ ጋር መፈራረማቸውንና በ6 ወራት ጊዜ ውስጥ ግዙፍ የበይነ መረብ ድርጅት ስራ ለማስጀመር ዝግጅት እያጠናቀቁ መሆናቸውን ለሪፖርተር ገልጸው የነበረ ቢሆንም ዜናው በሚዲያ ከወጣ በኋላ ግን አሊባባ ለሪፖርተር በላከው የኢሜይል መግለጫና የስልክ ልውውጥ እንዲህ አይነት ስምምነት እንዳልገባና እቅድም እንደሌለው ገልጿል። በአሊባባ የዓለም አቀፍ ኮርፖሬት ግንኙነት ኃላፊ ሉሻይ ማክ ምንም አይነት የኢኮመርስ ቢዝነስ ስምምነት ከኤርሚያስ ጋር አላደረግንም ብለዋል። የአሊባባ የአፍሪካ መካከለኛና የምስራቅ የአውሮፓ ቢሮ የኮርፖሬት ጉዳዮች ኃላፊ ማጃ ሀውኪ በበኩላቸው አሊባባ በቅርቡ ኢትዮጵያ ውስጥ የበይነ መረብ ግብይት ለማስጀመር እቅድ እንደሌለው ነው የተናገሩት። የአሊባባን ምላሾች መሰረት በማድረግ ለሳምንታት ሪፖርተር ጉዳዩን ለሁሉም አካላት በመላክ የማጣራት ሙከራ ሲያደርግ ቆይቷል። ስለ ጉዳዩ በድጋሚ የተጠየቁት አቶ ኤርሚያስም ስምምነቱን የፈጸምኩት ከአሊባባ የኢትዮጵያ ተወካይ ጋር ነው ቢሉም የተባሉት ሰዎች ግን ለሪፖርተር ምንም አይነት መረጃ መስጠት አልቻሉም። ይህ በእንዲህ እንዳለ በድጋሚ ከሪፖርተር በተላከላቸው ደብዳቤ ስለ ስምምነቱ መረጃ እንዲያቀርቡ የተጠየቁት አቶ ኤርሚያስ ስምምነቱ ከዊል ክላውድ ጋር ነው የተፈጸመው፣ ዊል ክላውድ የአሊባባ የራሱ ድርጅት ነው ብለዋል። ይሁን እንጂ ከአሊባባም ሆነ ከቻይና ዊል ክላውድ ጋር አለኝ ስላሉት ስምምነት ኢኖቬሽንና ቴክኖሎጂ ሚኒስቴር ኃላፊዎች ምንም እንደማያውቁ ነው የተናገሩት። ለዋጋ ንረቱ መባባስ ዋና ምክንያት መሬትና የመብት ማሽቆልቆል መሆኑ ተገለጸ። ለኢኮኖሚው ቀውስም ሆነ ለዋጋ ንረቱ መባባስ በርካታ ምክንያቶች ቢኖሩም ለሁሉም የኢኮኖሚ ዘርፎች ቁልፍ ሚና ያለው የመሬት አቅርቦትና በመሬት መጠቀም መብት በከፍተኛ ሁኔታ መሸርሸር ከፍተኛ ጉዳት እያመጣ መሆኑንም የኢትዮጵያ የኢኮኖሚክስ ባለሙያዎች ማህበር ገልጿል።
በኢትዮጵያ በአግባቡ መሬት የማቅረብና የመጠቀም መብት እንደ አውሮፓውያን አቆጣጠር በ2013 ወደ 96% አካባቢ የነበረ ቢሆንም በ2021 ግን ወደ 21% መውረዱን ማህበሩ አደረኩት ባለው ጥናት ያመላክታል። ከ129 የዓለም ሀገሮች የመሬት አቅርቦትና የአጠቃቀም መብትን በተመለከተ የነበረው አፈጻጸም እንደ አውሮፓውያን አቆጣጠር በ2017 ኢትዮጵያ ከነበረችበት ከ67ኛ ደረጃ በ2021 ወደ 115ኛ ደረጃ መውረዷን ነው የገለጸው። ባለፉት 25 እና 30 ዓመታት የመሬት አቅርቦትና የመጠቀም መብት በከፍተኛ ሁኔታ እየወረደ መምጣቱን የኢኮኖሚ እንቅስቃሴዎች ላይ ጫና ከመፍጠር አልፎ አሁን ለተከሰተው የኑሮ ውድነት ከፍተኛ ድርሻ እንዲይዝ መደረጉም ተጠቁሟል። መሬትን በሕጋዊ መንገድ አግኝቶ ማልማት ከማይቻልበት ደረጃ መድረሱን የጠቆሙት የማህበሩ የምርምርና የፖሊሲ ጥናት ዳይሬክተር ዶክተር ጎሹ በአሁኑ ወቅት አንዱ መሬት ማግኛ ዘዴ ሙስና ሲሆን ሁለተኛው ደግሞ መሬትን በመውረር መውሰድ ነው ሲሉም ተናግረዋል። ሚዲያዎች ከመንግስት ተቋማት መረጃ ለማግኘት ፈተና እንደሆነባቸው የመንግስት የመገናኛ ብዙሃን ባለስልጣን አስታወቀ። የመንግስት ተቋማት ለሚሰሩ ስራ ተገቢውን መረጃ የመስጠት ኃላፊነት ቢኖርባቸውም ፈቃደኛ አለመሆናቸውንና ጉዳዩ አዳጋች በመሆኑ ለሚዲያዎች መረጃ በማይሰጡ አካላት ላይ ተጠያቂነት የሚያረጋግጥበት ስርዓት እንዲዘረጋና የሕዝብ ተወካዮች ምክር ቤት በአትኩሮት እንዲሰሩበት የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እንድሪስ ጠይቀዋል። መረጃ በሌለበት ሁኔታ ሚዲያዎች ይህንን አላደረጋችሁም ወይም የዜና ሚዛን አልጠበቃችሁም የሚባለው ጉዳይ እንደማያስኬድ የገለጹት ዋና ዳይሬክተሩ ባለስልጣኑ በሚያደርገው ክትትል ሚዲያዎች በአብዛኛው የሚዲያ ተቋማትን በዘገባችሁ ዘገባ ጥሰት ፈጽማችኋል ብሎ በሚጠይቅበት ወቅት የሚቀርበው ምላሽ ከተቋማት መረጃ ፈልገን ስንጠይቅ ቀጠሮ ይሰጡናል፣ በቀጠሮ አልሆን ሲለን በደብዳቤ ጠይቀን በዚህ ሂደት መልስ ስናጣ ዜናውን ሰራ ነው የሚል መልስ እንደሚሰጡ ነው ዋና ዳይሬክተሩ የተናገሩት። በመጨረሻም የውጭ ዜና። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ ቡርኪና ፋሶ፣ ጊኒና ማሊ በፍጥነት ወደ ሲቪል አገዛዝ እንዲመለሱ አሳሰቡ። ሶስቱ ሀገራት ከቅርብ ጊዜ ወዲህ በመፈንቅለ መንግስት ሲታመሱ የቆዩ ሀገራት መሆናቸው ይታወሳል። ተጨማሪ ያለን ኃይለ ኢየሱስ ዘውዱ።
በአፍሪካ የረመዳን የአጋርነት ጉብኝት ላይ የሚገኙት ጉቴሬዝ ሴኔጋል ዳካር ከፕሬዚዳንት ማኪ ሳል ጋር በነበረው ቆይታ ሶስቱም ሀገራት በፍጥነት ወደ ህገ መንግስታዊ ስርዓት ሊመለሱ ይገባል ማለታቸውን አጃንስ ፍራንስ ፕሬስ ዘግቧል። ሶስቱም ሀገራት ማለትም ቡርኪና ፋሶ፣ ጊኒና ማሊ በሳህል ቀጠና ካለው የጂሃዲስት አመፅ ጋር በተያያዘ ከፍተኛ ትግል ሲያደርጉ የነበሩ ሀገራት ቢሆንም ከቅርብ ጊዜያት ወዲህ በወታደራዊ መፈንቅለ መንግስት ሲታመሱ የቆዩ ናቸው። በማሊ በነሐሴ 2020 እና በግንቦት 2021፣ በጊኒ መስከረም 2021 እንዲሁም በቡርኪና ፋሶ በጥር 2022 መፈንቅለ መንግስት እንደተካሄደ ይታወሳል። የማሊ ፓርላማ የ5 ዓመት የዲሞክራሲያዊ ሽግግር እቅድን አጸደቀ። የሴኔጋሉ ፕሬዚዳንት ማኪ ሳል ሶስቱንም ሀገራት ከአባልነት ያገደው የምዕራብ አፍሪካ ህብረት ኢኮዋስ ሊቀመንበር ናቸው። የምዕራብ አፍሪካው ተቋም ኢኮዋስ በማሊ ላይ በጥር ወር ከፍተኛ ማዕቀብ ቢጥልም የማሊው የወታደራዊ ኃይሎች ስብስብ እስካሁን ስልጣን ወደ ሲቪል መመለስ ሳይችል ቀርቷል። ኢኮዋስ ጊኒና ቡርኪና ፋሶ ስልጣንን በፍጥነት ወደ ሲቪል አገዛዝ ማሸጋገር ካልቻሉ በምክንያታዊ የጊዜ ገደብ ውስጥ ተመሳሳይ ማዕቀብ ሊጣልባቸው እንደሚችል ማስጠንቀቁም አይዘነጋም። ነገር ግን የሁለቱም ሀገራት ወታደራዊ መንግስታት ኢኮዋስ ያወጣውን የጊዜ ሰሌዳ አልተቀበሉትም። የቡርኪና ፋሶ ወታደራዊ ኃይል ቀደም ብሎ ይፋ ያደረጉትን የ3 ዓመት የሽግግር ጊዜ ለማሳጠር እቅድ እንደሌለው መግለጹ የሚታወስ ነው። በተመሳሳይ ኢኮዋስ የጊኒው ወታደራዊ ኃይል ቢያንስ በ16 ወራት ውስጥ ስልጣኑን ለሲቪሉ አስተዳደር ማስረከብ አለበት የሚል የጊዜ ገደብ አስቀምጦ የነበረ ቢሆንም የጊኒው ጁንታ የኢኮዋስን ምክረ ሀሳብ እንደማይተገብር በትናንትናው ዕለት ባወጣው መግለጫ አረጋግጧል። የጊኒው ጁንታ በትናንትናው መግለጫው ስልጣን ወደ ሲቪል አስተዳደር ለማሸጋገር ቢያንስ 39 ወራት ያስፈልገኛል በማለት ምላሽ ሰጥቷል።
ዩናይትድ ስቴትስ የዩክሬን ወታደሮችን ጀርመን ውስጥ ማሰልጠን መጀመሯ ተሰማ። ስልጠናው የከባድ መሳሪያና ራዳር ሲስተም አጠቃቀምን እንደሚያካትት የፔንታጎን ቃል አቀባይ ጆን ኪርባይ አብራርተዋል። ስልጠናው የሚካሄደው ከጀርመን ጋር በመቀናጀት ሲሆን ስልጠናውን የሚሰጡት ደግሞ ሩሲያ ዩክሬን ከመውረሯ በፊት ዩክሬን ሰፍረው ከዚህ ቀደምም ስልጠና ይሰጡ የነበሩ የአሜሪካ ወታደሮች እንደሆኑ ተገልጿል። ዩናይትድ ስቴትስ ከሩሲያ ጋር በሚደረገው ጦርነት ዩክሬንን ከፍተኛ መጠን ባለው የጦር መሳሪያ ደግፋለች። በጀርመን ራምሽታይ ከተማ በሚገኘው የአሜሪካ ጦር ሰፈር በቅርቡ በተካሄደ የሚኒስትሮች ስብሰባ ላይ ጀርመን ከብዙ ማመንታት በኋላ ለዩክሬን የከባድ መሳሪያ ድጋፍ ለማድረግ ቃል መግባቷ የሚታወስ ነው። ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ይህንን ይመስል ነበር። ጤና ይስጥልን።
ሰላም ጤና ይስጥልን። እንደምን አላችሁ ውድ የሚኒሊክ ቴሌቪዥን ተከታታዮችና ቤተሰቦች። ጣቢያችን ሚኒሊክ ቴሌቪዥን ላለፉት 2 ዓመታት ከፍተኛ የሆነ መዋለ ንዋይ ፈሰስ በማድረግ ዘመናዊ ስቱዲዮና መሳሪያዎችን በመግጠም ልምዱና ችሎታ ያላቸው ጋዜጠኞችን በማሰባሰብ የተመልካቹን ፍላጎት ለማርካት ከማንኛውም ወገንተኝነትና ተጽዕኖ ነፃ በመሆን ልዩ ልዩ ወቅታዊ የሆኑ በተለይም ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮችን ፈልፍሎና ነቅሶ በማውጣት ያልታዩና ያልተሰሙ ክስተቶችን ለብዙሃኑ ሕዝብ ለማድረስ ብዙ ርቀት ተጉዘን እንደነበር የተመልካቾች አስተያየትና ምስክርነት በቂ ማሳያ ነው። ውድ ተመልካቾቻችን፣ እንደምታውቁት ሚኒሊክ ቴሌቪዥን የሚለውን ስያሜ በመያዝ የሰፊው ሕዝብ ልሳን በመሆን ሀገራዊ አንድነትንና ኢትዮጵያዊነትን ይበልጥ ለማጠናከር አማራጭ የሚዲያ አውታር በመሆን በርካታ ተከታዮችንና ተመልካቾችን ማፍራት ችለናል። ጉዟችን ግን ቀላል አልነበረም። ለበርካታ ጊዜ ያውም በተደጋጋሚ የጣቢያችን ስያሜ ጋር በተያያዘ በሚደርስብን ጫና ጣቢያችን ለአራት ጊዜ ተዘግቶብን እንደነበረ የቅርብ ጊዜ ትውስታ ነው። ተስፋ ግን አልቆረጥንም። እስካሁን በጫና ውስጥ ሆነን እውነትን መሰረት አድርገን በሚዛናዊነትና በታማኝነት ስራችንን ለሰፊው ሕዝብ እያደረስን እንገኛለን። ተጨባጭ ከሆኑ መረጃዎች በመነሳት ጣቢያችን በተደጋጋሚ የሚዘጋበት ምክንያት የታላቁ ንጉሠ ነገሥት አጼ ሚኒሊክን ስም ተጠቅመን ሚኒሊክ ቴሌቪዥን በመባሉ መሆኑን የሚያሳዩ ምልክቶችና አስተያየቶች ደርሰውናል። በመሆኑም ያሰብነውን ያህል ውጤት ተኮር ሆነን እየሰራን አይደለንም። ነገር ግን ከጅምሩ እንዲህ አይነት ችግሮች ሊገጥሙን እንደሚችሉ በመረዳትና የስነ ልቦና ዝግጅት ያደረግን በመሆኑ በተፈጠረብን ጫና ከመፍረክረክ ይልቅ ጠንክረን በተሻለ ሁኔታ ብቃት ያላቸውን ባለሙያዎች በመቅጠር አሁንም እየሰራንበት እንገኛለን። ይህ ሁሉ ሲሆን ግን እንደ ማንኛውም የሚዲያ ተቋም የደረሰብንን አፈና ተከትሎ አደባባይ ወጥተን ከደጋፊዎቻችን የገንዘብ እርዳታ አልጠየቅንም። ከራሳችን ማለትም ከየግል ኪሳችን በማውጣት ያሉብንን ወጪዎች ሸፍነን ሳምንቱ ሙሉ እየሰራን እንገኛለን። እኛን በጣም ያሳሰበን ያለው ግን የምናወጣው ወጪ ሳይሆን ብዙ ተደክሞበት የተሰራው ዜና ፕሮግራምና ትንታኔ ወደ እናንተ አድማጭ ተመልካቾች በወቅቱና በተገቢው መንገድ እንዳይደርስ የሚደረግብን አፈና ነው። ውድ ተመልካቾቻችን፣ አሁንም ለአራተኛ ጊዜ ከፍተን እየሰራንበት ያለው የዩቲዩብ ቻናላችን ሚኒሊክ ቴሌቪዥን 2 ለማዘጋት የተለያዩ ጥረቶች እንዳሉ ማሳያዎችን በስፋት እያየን ነው። በመሆኑም ለውድ ተመልካቾቻችን መግለጽ የምንፈልገው እንደ ከዚህ ቀደሙ ያለንን አንድ ቻናል ብቻ ይዘን በመቀመጥ ድንገት ከተዘጋብን ከእናንተ ውድ ተመልካቾቻችን ጋር ሳምንታትን ወይንም ወራትን ሳንገናኝ እንድንቆይ አንፈቅድም፣ አንፈልግም። በመሆኑም ተጨማሪ የዩቲዩብ ቻናል ኤምቲቪ Media and Entertainment የተሰኘ የከፈትን መሆኑን እያሳወቅን ዋናው ቻናላችን ማለትም ሚኒሊክ ቴሌቪዥን 2 የሚለው ቢዘጋብን በዚህኛው ቻናል ዝግጅቶቻችን ማግኘት እንደምትችሉ እያሳወቅን ቻናሉን subscribe በማድረግ አሁኑኑ ቤተሰብ እንድትሆኑ ስንል በአክብሮት እንገልጻለን። በዚህ አጋጣሚ ጥቂት ሰዎች ቢሆኑም እስካሁን ድረስ ከጎናችን ሆነው ድጋፍ ላደረጉልን አካላት በሙሉ ልባዊ ምስጋናችንን ለማቅረብ እንወዳለን። የአዲሱ ወይም ተጨማሪ ቻናላችን ስያሜ ኤምቲቪ Media and Entertainment የሚባል ሲሆን like፣ share ና subscribe በማድረግ በቤተሰብነት አብረን እንድንቀጥል የዘወትር አክብሮታችን ነው። ከቻናላችን ወቅታዊ፣ አስተማሪና አዝናኝ የሆኑ ትኩስ መረጃዎችን በየዕለቱ በማግኘት አብረውን ይጓዙ። የሚኒሊክ ቴሌቪዥን አስተዳደር።